ሰማ የሚደውልልኝ ልጅም እዛ ነበር ይመስለኛል። ትንሽ ጠጥቼ ስለማላቅ ሰክሬ ነበር። ጠዋት ያገኘሁት ራሴን ከሱ ጋር ነው።
ማን ከዚህ በፊት የሚደውልልሽ ጋር ነው የተገናኛችሁት? ስለዚህ አሁን አርግዘሻል? ስለዚህ አርግዘሻል?
አዎ። ማለት ይቅርታ፣ እንደዚህ እንዲሆን አልፈልግም ነበር። አንተንም መጉዳት አልፈልግም። ለዛ ነው የመጣ ይምጣ ብዬ እውነቱን ልነግርህ የወሰንኩት። እንደዚህ አይነት ነገር እንዲህ በቀላሉ እንደማይነገርም አውቃለሁ። ለአንተ ምን ያክል እንደሚከብድህ አውቃለሁ። ግን ምን ላድርግ፣ በውሸት ውስጥ ያንተን ህይወት ማስቀጠል አልፈልግም። ለዛ ነው እንደፈለግክ እኔን ማድረግም የፈለግከውን እኔን ማለት ትችላለህ። ግን በቃ እባክህን እኔ ለአንተ ማልሆን ሰው ስለሆንኩ ተወኝ በቃ። እኔም ስህተቴን ለራሴ ይዤ እኖራለሁ። ይቅርታ አድርግልኝ።
አይ በነገራችን ላይ ብዙ የሚያስጨንቅ ነገር ነው ብዬ አላስብም። ሰዎች እንዳመለካከታቸው ነው። እኔ የሚያስጨንቅ ነገር ነው ብዬ አላስብም። ምክንያቱም
ማለት
እንደዛ አይነት ነገር ሊያጋጥም ይችላል። በቃ ራስሽ ዘና ለማድረግ ሂደሽ ለአጋጣሚ ተሳሳትሽ። ስለዚህ ከተሳሳትሽ ደግሞ አይፈጠርም ማለት አይደለም። ሊፈጠር ይችላል እንደዛ አይነት እርግዝና። ስለዚህ እኔ ያስጨንቃም ብዬ አልጠብቅም። ምክንያቱም አስበሽበት እንዳልሆነ አሁን እረዳለሁ።
እሱማ አስቤበት አይደለም። በእርግጥ ልክ ነህ።
ስለዚህ ያላሰብሽበት ነገር ቢከሰት ምን ችግር አለ? የሚፈለገው ልጅ አይደለም። የሚወዱት ሰዎች ደግሞ እስከ ምናምኑ ድረስ መውደድ ነው ይባላል። እና እኔ ምንም ነገር ይምጣ ልጅ የሚከሰት ብቻ አንቺ የኔ መሆን ነው የምፈልገው። ከፈለች ከነ ልጅሽ አገባሻለሁ። ከምር የእውነቴን ነው። ኧረ እኔ የፈለገ ይምጣ ከምር እንኳን አንድ ልጅ አይደለም ገና ከዚህ በኋላ ብዙ ልጆች እንወልዳለን ብለን እያሰብን አይደል እንዴ? ምን ነው
እየቀለድክብኝ ነው?
ሳቅሽ ራሱ መልሶ የቀልድ ነው የሚመስለው። እኔ ከእውነቴን ነው እያወራሽ ያለሁት። ቆይ አትረዱም እንዴ? ፍቅር እንዴት እንደሆነ አታውቁም? አትረጅም አንቺስ?
እንዴት ነው ከሌላ አርግዣለሁ ካንተ ውጪ ሌላ ሄጃለሁ እያልኩ እና ምን ችግር አለው የምትለኝ?
እና ምን ችግር አለ አሁንስ እንዴ? ይህ እኮ የኔ አመለካከት ነው። የሁሉም ወንዶች አመለካከትና አስተሳሰብ አንድ ነው ብለሽ እንዳታስቢ።
እንዴ ባይሆንስ ታዲያ?
ሰዎች ሁለት ሶስት ወልደው ተጋብቶ አይተሽ አታውቂም? ሁለት ሶስት ወልዳ ሴት ሁለትና ሶስት ወንድ ወልዶ ግን ተጋብቶ አይተሽ አታውቂም?
ይሄ እኮ ታዲያ ከሷ ወይ ከሱ ቀድሞ የተፈጠረ ነገር ሊሆን ይችላል። እኔ እኮ ካንተ ጋር ሆኜ ነው እንደዚህ አይነት ስህተት የሰራሁት። ታዲያ እንዴት ነው ችግር የለውም አብረን መቀጠል እንችላለን ትላለህ?
በስህተት ነው አልሽኝ እኮ።
አይ በቃ እኔ አንተ ብትስማማም እኔ ልስማማ አልችልም። ምክንያቱም አይምሮዬ ሊፈቅድልኝ አልችልም።
ምንም ችግር የለውም። እኔ ስለ እውነት ነው የምነግርሽ። ይሄ የሚጨንቅ ነገር አይደለም። አሁን ልቅስ እንትን እያለ በጣም እየመሸ ነው። ደግሞ አሁን የቀጠርኩት ሰዓትም አለ። ሰዓቱ ደርሶብኛል። ብቻ ላግኝሽ ብዬ ነው የመጣሁት። ስለምንም ነገር አይጭነቅሽ፣ ራስሽን አረጋጊ። ምክንያቱም ከዚህ በኋላ እርጉዝ ሴት ራሱን ካላረጋጋ ይጎዳል። ለልጅ ጽንሱም ለእሷም ጤናማ ስለማይሆን ራስሽን አረጋጊ። ብቻ ለዘመዶችሽም ቶሎ ጋብቻውን አፍጥኚውና ያረገሽው ከኔ እንደሆነ እነግራቸዋለን። ስለዚህ ቶሎ አሳጥረን፣ እውነቴን ነው የምነግርሽ፣ ቶሎ አሳጥረን ጋብቻውን እናድርግና የሚወለደው ልጅ የኔ ነው ብዬ እነግራቸዋለሁ። ከኔ ነው የተረገዝነው እላቸዋለሁ። ቀኑን ደግሞ እናሳጥረዋለን። ስለዚህ በፍጥነት ነገሮች እናድርግ። የኔ እናት ሰላም ሁኚልኝ። ለማንኛውም ደውይልኝ እሺ። ማስፈላጊውን ነገር ደግሞ እኔ አሟላለሁ። ቻው።
ቆይ እሱ ነው እንዴ በእኔ እየቀለደ ያለው? ምን እያደረገ ነው ያለው? ለምንድን ነው እንደዚህ ያለኝ? ምን አስቦ ነው እንዴ? በጭራሽ በጭራሽ ይሄ ሊሆን አይችልም። የእውነት እኔ በዚህ መንገድ ከሱ ጋር መቀጠል አልፈልግም። በቃ አልፈልግም። ይሄ ነገር እኔና እሱን ሊያፋታልን ካልቻለ፣ ቆይ ምንድን ነው እኔና እሱን ሊያፋታን የሚችለው? የሰው እንደዚህ ሊያስብ ይችላል? እንዴት እንደዚህ አይነት አስተሳሰብ ሊኖረው ይችላል? ይሄማ እየቀለደ መሆን አለበት። አይ እየቀለደ ነው። የእውነት እኔ ዘላለም ከእሱ ጋር ታስሬ መሆን አልፈልግም። በቃ ራሴን ነፃ ማድረግ ነው የምፈልገው። እኔ አምላኬ ምን አድርጌ ነው እንደዚህ አይነት ስህተት ውስጥ ሙጫ ሲያስጠላ። ምን አይነት ዝተት ነው በእናታቸው ደረቅ። እባክህ ወደዛ አጥፋልኝ አንተ ደግሞ።